አሁን አሁን ላይ የሀገራችን ሴት አርቲስቶች በተለያየ መንገድ ገንዘብ እያገኙ ሀብታም መሆን የተለመደ ነው። ገሚሱ ለፍቶ በጥረቱ ሀብታም ሲሆን፣ ገሚሱ ደግሞ ዝነኝነታቸውን ተጠቅመው ገንዘብ ያገኛሉ። እነኚህ አርቲስቶች ገንዘብ አግኝተው ሀብታም ከሆኑ በኋላ የሀብት መጠናቸውን ለማሳየት እርስ በእርስ ፉክክር ውስጥ ሲገቡ ይታያል። በተለይም በሚያሽከረክሯቸው መኪኖች የሀብት መጠን ለማሳየት በርካታ ሚሊዮን ብሮችን ለመኪኖች ያወጣሉ። እኛም በዛሬ ዳሰሳችን ስለ እነዚህ እንስት አርቲስቶች ጥልቅ ጥናት በማድረግ አምስት ደረጃ አስቀምጠናል። ውድ ቤተሰቦቻችን፣ ቻናላችንን subscribe እንዲሁም ቪዲዮን like፣ share እንድታደርጉ በትህትና እንጠይቃለን። ዳናይት መክብብ። ዳናይት ከዝነኝነቱ በተጨማሪ ብዙ ሀብት ልታካብት ችላለች። በአሁን ሰዓት ቀድሞ ትሰራበት ከነበረው የቃና ቲቪ በመልቀቅ የራሷን ዳናይት ሚዲያ የሚል ቻናል አቋቁማ እየተንቀሳቀሰች ትገኛለች። ከዚህም በተጨማሪ ለብዙ ድርጅቶች brand ambassador በመሆን ከፍተኛ ተከፋይ ልትሆን ችላለች። የምታሽከረክረው መኪና እጅግ ቅንጡ የሆነው ሜርሴዲስ ቤንዝ GLE ሲሆን ይህ መኪና በብዙ ዝነኞች ተወዳጅ ነው። ይህን መኪና ታዋቂው የጀርመን ሀገር መኪና አምራች መርቸዲስ በ1997 ጀምሮ ማምረት የጀመረ ሲሆን ሰባት መቀመጫዎች ያሉት እንዲሁም 630 ሊትር ነዳጅ መያዝ የሚችል ነው። በተጨማሪም 2700 ኪሎ ግራም ክብደት ያለው ነው። አሁን ባለው የኢትዮጵያ ገበያ በትንሹ ከ20 ሚሊዮን በላይ ያወጣል ተብሎ ይገመታል። በዚህም ዳናይትን ከዝርዝራችን አምስተኛ ላይ አስቀምጠናታል። የትናየት ታምሩ። በጥቂት ሀገርኛ ፊልሞች ላይ የምናውቃት የትናየት ለቤተሰቦቿ ብቸኛ ሴት ልጅ የሆነችና በብዙ ፍቅር ያደገችው የትናየት ወይም በቤተሰቦቿ ስም አጠራር ሚሚ ሌላኛዋ ተጠቃሽ ቱጃር አርቲስት ናት። የምታሽከረክረውን መኪና እጅግ ዘመናዊና ጥቂቶች ብቻ የሚያሽከረክሩት V8 መኪና ነው። በጣም ጥሩና ጽዱ ከመሆኑም በላይ በፍጥነቱ ወደር የማይገኝለት V8 መኪና ሰባት መቀመጫዎች ያሉት ሲሆን ይህ መኪና ከፍተኛ ዋጋ ያለው መኪና ከመሆኑም በላይ የፓትሮል ኒሳን ሆኖ የአውሮፓ ስታንዳርድ መኪና ነው። ሞዴሉም 2020 ሲሆን ዋጋውም 20 ሚሊዮን አካባቢ ይገመታል። ውድ ቤተሰቦቻችን፣ ቪዲዮአችንን እዚህ ድረስ ከተከታተሉ እናመሰግናለን። ቪዲዮውን like፣ ቻናሉን ደግሞ subscribe እንድታደርጉ እንጠይቃለን። በዝርዝራችን ከያዝናቸው ምርጥ ሶስት ቅንጡ መኪና የሚነዱ ዝነኞች እናመራለን። ሀናን ታሪክ። እጅግ የናጠጠ ሀብት ካላቸው እንስት የሀገራችን አርቲስቶች መካከል የምትመደበው ሀናን የ2020 እና የ2023 V8 መኪና የምታሽከረክር አርቲስት ናት። የአንዱ መኪና ዋጋ አሁን ባለው የመኪና ዋጋ እስከ 23 ሚሊዮን ይገመታል። ይህ ምቹና ቅንጡ መኪና በፍጥነቱም ቢሆን ወደር የለውም። ከመሬት ያለው ከፍታ ከሌሎች መኪኖች የተለየ ሞገስ ሰጥቶታል። ስምንት ሲሊንደሮችም ስላሉት ያለው ጉልበት የትኛውንም ዳገት፣ ቁልቁለት ሳይቸገር እንዲወጣ ያደርገዋል። Bullet proof ም ስለሆነ ምንም አይነት ጥይት አይበሳውም። ማህደር አሰፋ። በሀገራችን ካሉ ዘናጭ መኪና ከሚይዙ ዝነኞች መሃል ማህደር አንዷ ናት። የአርቲስቷ መኪና V8 ሲሆን ትልቅና ከፍተኛ ዋጋ ያለው መኪና ከመሆኑም በላይ የፓትሮል ኒሳን ሆኖ የአውሮፓ ስታንዳርድ መኪና ነው። ውድ ቤተሰቦቻችን፣ የማህደር አሰፋ መኪናና የየትናየት ታምሩ መኪና በብዛት ተቀራራቢነት ያለው ነው። በጣም ዘመናዊ ከመሆኑ የተነሳ ባለ 8 ሲሊንደር engine ከፍተኛ ጉልበት ያለው መኪና ነው። ይህ መኪና በዋጋው ውድ፣ በጥራቱ ደግሞ ከቴስላ ቀጥሎ ተወዳዳሪ የማይገኝለት መኪና ነው። የዚህ መኪና አሁናዊ ዋጋው ወደ 26 ሚሊዮን ብር ይገመታል። ደራርቱ ቱሉ። በዓለም መድረክ ኢትዮጵያ ሲባል አትሌቲክስ መነሳቱ አይቀርም። የኢትዮጵያ አትሌቲክስ ሲባል ደግሞ ኮሎኔል ደራርቱ ቱሉ ስም የሚዘነጋ አይደለም። ታዲያ ይችን ባለውለታ ለማመስገን በአንድ ወቅት የተዘጋጀ የእውቅና ስነ ስርዓት ላይ የተበረከተላት ቶዮታ ላንድ ክሩዘር መኪና ነበር። ቅንጡ መኪና ካላቸው ዝነኞች መሃል አሰልፏታል። የ2021 ሞዴል የሆነው ይህ መኪና luxury ምርጥ ሶስት መኪኖች ውስጥ ይመደባል። መኪናው ከተሰራበት Brown V8 የዓለማችን ጠንካራ ሞተር system ወይም engine የተነሳ ስሙን እንዳገኘ ይታወቃል። ታዲያ ይህንን ውድና ቅንጡ መኪና ሀገር ውስጥ ለማስገባት ከሚያስወጣው ወጪና መሰል ወጪዎች ውጪ ወደ 40 ሚሊዮን ብር ይገመታል። ታዲያ ለዚች የሀገር ባለውለታ ይህ ቢያንስ እንጂ አይበዛባትም እንላለን። ውድ ቤተሰቦቻችን፣ ለዛሬ የያዝነው ቪዲዮ ይህንን ነው። በዝርዝሩ መካተት ያለበት የምትሉትና በዝርዝር ውስጥ ደግሞ መካተት የለበትም ብላችሁ የማትስማሙበት ሀሳብ ካለ በ comment አሳውቁን። በቀጣይ ቪዲዮ እስክንገናኝ ቸር ቆዩን።